ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ሳምንታዊው ፍኖተ ሕይወት የተሰኘው መርሃ ግብራችን እነሆ ጀምሯል። የዛሬው መርሃ ግብራችን ከባለፈው ሳምንት የቀጠለ ነው። የባለፈው ሳምንት መርሃ ግብራችን ሕፃናትና ታዳጊዎች ክረምትን እንዴት ማሳለፍ አለባቸው፣ እንዲሁም የወላጆች ክትትል ምን ይመስላል የሚሉ ሀሳቦችን አንስተን በስቱዲዮአችን እንግዳ ጋብዘን ሰፋ ላለ ጊዜ ተወያይተናል እና ከዛ የቀጠለውን ፕሮግራም እና የመጨረሻውን ነው ዛሬ ይዘንላችሁ የቀረብነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። በድጋሜ እንግዳዬን ለማስተዋወቅ ዲያቆን ተስፋ ሚካኤል አሰፋ ሰባኬ ወንጌልና የስነ ልቡና ባለሙያ እንዲሁም የልባዊ የስነ ልቡናና ማህበራዊ ድጋፍ አገልግሎት ዋና ስራ አስኪያጅ ናቸው እና ከእሳቸው ጋር አብረን እንቆያለን። እናንተም አብራችሁን ቆዩ። እሺ፣ በድጋሚ እንኳን ደህና መጡ።
እንኳን ሰላም ቆያችሁን።
እሺ፣ አመሰግናለሁ። ባለፈው ሳምንት የተወያየናቸውና ሀሳብ ያነሳነባቸው ጉዳዮች ነበሩ። ከህፃናትና ታዳጊዎች ጋር በተያያዘ ክረምቱን እንዴት ማሳለፍ አለባቸው ወይስ ክረምቱን እንዴት ማሳለፍ አለባቸው፣ የወላጆችስ ክትትል ምን ይመስላል በሚል ርዕሰ ጉዳይ ብዙ ውይይት አድርገናል። ጥሩ ጥሩ ሀሳቦችም ተነስተው ነበር እና ይህ ከባለፈው ሳምንት የቀጠለ ነው እና እስኪ የመጨረሻም ክፍል ከመሆኑ አንጻር የዛሬው ጥያቄያችን በክረምት የተለያዩ ጥብቅና መንፈሳዊ እና ቤተሰባዊ መስተጋብር ወይም ግንኙነት እንዲኖር የወላጆችና የአሳዳጊዎች ሚና ምን ይመስላል?
ሚና የምንለው የወላጅነት ሚና ማለት ነው። ስለዚህ የወላጅነት ሚና ማለት ወላጅ ከልጆቹ ጋር ባለው ግንኙነት ወላጅ መሆኑን recognize ማድረግ ማወቅ አለበት። ከመጀመሪያው ስንነሳ ወላጅ መሆኑን ማወቅ ማለት ስለ ወላጅነት ያለው አመለካከት ከልጁ ጋር ባለው ግንኙነት መንፈሳዊ የሆኑ እሴቶቹ እንዲጠበቁ፣ ሃይማኖታዊ የሆኑ እሴቶቹ እንዲጠበቁ፣ academic የሆነው ነገር ጥሩ እንዲሆን፣ የስሜቱ የባህሪው አጠቃላይ ስብዕና ግንባታው ላይ አጠቃላይ እንግዲህ ያው የ childhood development የምንለውን ጨምሮ ማለት ነው። እንግዲህ ከመጀመሪያው ከውልደት ጊዜ ጀምሮ ባሉት ጥቂት ወራት ውስጥ ጊዜ ጀምሮ እስከ 18 ዓመት እስከሚሞላው ጊዜ ድረስ ውስጥ ቤት ውስጥ ነው፣ እኛ ጋር ነው የሚሆነው። እኛ አልጋ ላይ ነው የሚተኛው፣ እኛ ቤት ውስጥ ነው የሚያድረው፣ የራሱ room ውስጥ ነው የሚያድረው። ይሄ ሁሉ ነገር አለ። በዚህ ሁሉ ሂደት ውስጥ ወላጅነት በጣም ትልቅ ኃላፊነት ነው ማለት ነው። ስለዚህ በዚህ ኃላፊነትን ለመወጣት የመጀመሪያው የእኔ ሚና ምንድን ነው፣ እንደ ወላጅ ሚናዬ ምንድን ነው ብሎ ማወቅና መረዳት ያስፈልጋል። የወላጅነት ሚናን ለመረዳት ምናልባት ደግሞ አንዳንድ ጊዜ በልምድ የምናደርጋቸው ነገሮች አሉ። በልምድ የምንሰራቸው ነገሮች አሉ። ያ በልምድ የምናደርገው ነገር የራሱ የሆነ ጥቅም ይኖረዋል። ከሰው፣ ከማህበረሰቡ፣ ከጓደኛ፣ ከከባቢ የምናገኘው ነገር እንዳለ ሆኖ ስለ ወላጅነት ያለን ነገር፣ ከዚያ ባለፈ ግን ወላጅነትንና የወላጅነትን ሚና የሚመለከቱ አይነት training ኦችን በመውሰድ ራስን ማሳደግ ያስፈልጋል። ይሄ ቀዳሚ የሆነ መልእክቴ ነው በዚህ ውስጥ። ስለዚህ የወላጅነት ስልጠናዎች ልክ እንደ parental conference አይነት ነገሮችን ማድረግ ያስፈልጋል። ለዛ ነገር ራስን ዝግጁ ማድረግ፣ ምክንያቱም በስነ ልቦና ትምህርት፣ በሳይንሱ ዓለም፣ በሃይማኖት መምህራን የሚሰጡ ምክሮች አሉ። እነዛን ነገሮች በትክክል ለልጆቻችን እድገት ጠቃሚ የሆኑትን ነገሮች pick ማድረግ መውሰድ ያስፈልጋል። ስለዚህ ቅድም አሁን ባነሳቸው ጥያቄዎች መንፈሳዊ፣ ሃይማኖታዊ፣ academic በሆነው ሁኔታ ውስጥ ምን አይነት ሚና አላቸው ከልጆቻችን ጋር ባላቸው ግንኙነት የሚለው ጥያቄ ላይ የመጀመሪያው ባለን ኃላፊነት ውስጥ መንፈሳዊ እሴቶቻቸውን መጠበቅ ነው። መንፈሳዊ እሴቶቻቸውን መጠበቅ ነው። እንዴት ነው? እኛ የምናረጋት ትንሽዬ ነገር ማለት ነው። በህፃኑ የእድሜ ክልል ውስጥ ሆኖ የምናረጋት ትንሽዬ ነገር በነገ ማንነቱ ላይ ትልቅ ለውጥ ያመጣል። ምን ማለት ነው? ለምሳሌ እኛ ሰነፍ ልንሆን እንችላለን። ቅዳሴ በመሄድ ወይ ደግሞ ኪዳን በመሄድ ወይ ደግሞ ሰዓታት በመቆም፣ በቤተክርስቲያን ሱታፌ በማግኘት በመሳተፍ፣ ጽዋ ማህበራትን በመሳተፍ፣ ቤት ውስጥ ስርዓት ያለው የጸሎት ስነስርዓት በማድረግ በዚህ በዚህ ሰነፍ ልንሆን እንችላለን። ግን ስለ ልጃችን የነገ ማንነት ስንል ግን at least እነዚህ ነገሮች ማድረግ አለብን። እነዚህ ነገሮች ለምሳሌ የጸሎት ቤት ቤት ውስጥ ቢኖረን፣ የጸሎት ቤት ኖሮን ክረምት ነው፣ ረጅም ጊዜ ነው የምናሳልፈው። ቤት ውስጥ ከህፃናቱ ጋር ጠዋት የጸሎት ፕሮግራም ቢኖረን፣ ከቤተ ክርስቲያን መልስ አብረን ቁጭ ብለን ማዕድ ሕፃኑ ቆሞ ስብሐት ብሎ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ ምግቡን ባር እንትን ሲያደርግ ሲያሳርግ በፊታችን ቆሞ እንደዛ አይነት ነገር ሲያደርግ ማየት። ከዛ ደግሞ ረጅሙን ጊዜ እኛ እንግዲህ እንደ አባትም እንደ እናትም ረጅሙን ጊዜ ውጭ ማሳለፍ የለብንም። ቤት ውስጥ ነው ከልጆቻችን ጋር ማሳለፍ ያለብን። በነገራችን ላይ ይሄን ስል ምን ማለት ነው? በአንዳንድ ሳይንሳዊ ጥናቶች ምንድነው ምን አይነት እንትኖች አሉ፣ conclusion ኖች አሉ። አንድ ወላጅ ከልጁ ጋር ረጅም ጊዜ ካሳለፈ የልጁ mental health ወይም ደግሞ የአእምሮ ጤና በጣም በከፍተኛ ሁኔታ ያድጋል ነው የሚለው። እና ያ ማለት ሁለቱ variable ኦች ረጅም ጊዜ በማሳለፋችን ማለት quality ያለው ጊዜ ማለት ነው። በቃ ይሄ የተመረጠ ጊዜ ዝም ብሎ ማሳለፍ አይደለም፣ የተመረጠ ጊዜ ማሳለፍ ነው። So በዚህ ሁኔታ ውስጥ መንፈሳዊ እሴቶቻቸውን መጠበቅ ነው። መንፈሳዊ እሴቶቻቸውን አእምሯቸው ውስጥ እኔ ለልጄ ምን አድርጌለታለሁ፣ አሁን በቃ እኔ ልጄ በጣም academically በጣም ጎበዝ እንዲሆን ነው ብሎ ግብ ያስቀምጣል ቤተሰብ። ከዛ በኋላ በጣም genius ይሆናል፣ ጎበዝ ይሆናል፣ academically maths ኡን ፊዚክሱን ይፈልጠዋል። ጥሩ ነው። እሺ የልጁ ስብዕናስ፣ የልጁ ሞራል ማንነት፣ የልጁ ግብረ ገብነት? እሺ በጣም ጎበዝ ተማሪ ሆነ። ከዛ በኋላ ዩኒቨርሲቲ ከገባ በኋላ እኛ ጋር አይደለም የሚሆነው። ከወጣ በኋላ ለሱስ ቢጋለጥ፣ በ peer influence በዛ ሁኔታ ውስጥ ቢሆን መንፈሳዊ እሴቱ እጅግ በጣም ይጠቅመዋል፣ ይረዳዋል። እኛ እንደ ሀገርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕፃናት የምታበረክተው አስተዋጽኦ ከፍ ያለ ነው፣ ይታወቃል። ያንን የምናደርገው ነገ ከነገ ወዲያ በትልልቅ መስሪያ ቤቶች ውስጥ ተቀጥረው የሚሰሩ፣ በስራቸው ውጤታማ የሆኑ፣ የተሰጣቸውን ገንዘብ በአግባቡ ይዘው ሳይመዘብሩ፣ ሙስና ሳይቀበሉ፣ ለሀገርና ለወገን የሚጠቅሙ፣ ለሃይማኖታቸው ቀናኢ የሆኑ፣ ቤተሰቦቻቸውን የሚረዱ ህፃናት ይሆናሉ። ያ የሚሆነው ግን መንፈሳዊ እሴቶቻችንን እኛ ሚናችንን መወጣት ስንጀምር ነው። ይህ አንደኛው ነው። ሁለተኛው ማህበራዊ ሚና አላቸው ህፃናት። ቤት ውስጥ ቆልፈን እንደ አሻንጉሊት እንደው እንዴት ልበልህ በቃ የማይወጣ ፍጥረት በቃ አስረን ምንም አይነት social interaction ሳይኖራቸው ህፃናት እንዲያድጉ የምናደርግበት ሁኔታ አለ። ይሄ ትክክል አይደለም። ይሄ ምን መሆን መስተካከል አለበት። ያንን ማስተካከል የምንችለው ለምሳሌ በተለይ ኦርቶዶክሳውያን ወላጆች ብዙ አይነት መንገዶች አሉ ይሄን ለማስተካከል። የሰፈር ውስጥ ጽዋ ማህበር ህፃናቱን ማሳተፍ ሊሆን ይችላል። አብነት መምህር በሰፈር አካባቢ አራት፣ አምስት፣ ስድስት ህፃናትን ሰብስቦ የሚያስተምር ሰው ቀጥሮ ህፃናቱን ማስተማር ሊሆን ይችላል። መንፈሳዊ እሴታቸው social interaction ኣቸው ይጨምራል ማለት ነው። ኳስ እንዲጫወቱ በ team ኳስ እንዲጫወቱ ማድረግ ሊሆን ይችላል። የቤተሰብ game ኦች ሊሆኑ ይችላሉ ቤት ውስጥ። ማለት የቤተሰብ quality time የምትለው እኮ አሁን አክስታቸው ጋር ሄደው አክስቶቻቸው እንዲጠይቁ ማድረግ ይቻላል። ከዚያ ደግሞ አሁን ባለው ዘመን ጊዜው አስቸጋሪ ስለሆነ የከተማ ልጆች ለክብረ ክህነት የሚበቁበት፣ ለዲቁና ለቅስና የሚበቁበት መንገድ የለም። ከገጠር ፈልሰው የሚመጡ የገጠር አካባቢ ያደጉ ወጣቶች ናቸው የአብነት ትምህርቱን በደንብ ጠንክረው የሚማሩት። ያውም እናትና አባታቸውን ትተው በአብነት መምህራን ብዙ በቃ ከዛ ከዚህ ብለው ተንከራተው እንጀራ ለምነው ከውሻ ጋር ታግለው ብዙ ብዙ ነገር ሆነው አሁን ለቤተክርስቲያን ባለውለታ የሆኑ ብዙ ወንድሞችና ብዙ አባቶች አሉን አይደል? እሺ የነገዋ ቤተክርስቲያንስ እንዴት ነው የምትሆነው? ከተማ ውስጥ ያሉት ወጣቶችና ህፃናት የሚማሩበትን መንገድ ለምሳሌ እንደ ቤተክርስቲያን መዋቅር ገዳማት አሉ። በጣም ብዙ ሰፋፊ ገዳማት አሉ። በዚያ ገዳማት ውስጥ የተወሰኑ ቤቶች ተሰርተው ክረምት ጊዜ ላይ ህፃናቱ vacation time ተሰጥቷቸው ከትልልቅ አባቶች ጋር ሁለቱን ወር እዛ ቢያሳልፉ፣ የጾሙንም ወቅት እዛው ቢያሳልፉ፣ አብነቱን እዛው ቢማሩ፣ ጸበሉን እየተጸበሉ፣ የቤተክርስቲያንን ዕጣን እያሸተቱ፣ ሁሉን ነገር በቃ ሰዓታት ሌሊት እያደሩ፣ ቅኔ ማህሌት እየተኙ መቋሚያውን ሲይዙት። አሁን እኮ አንድ ነገር attachment ካለ፣ ለዛ ነገር ቅርብ የሆነ ግንኙነት ወይም ደግሞ ለዛ ነገር ቅርብ የሆነ ነገር ስሜት ካለ ያን ነገር የመውደድ ነገር ይጨምራል አይደል እንዴ? ስለዚህ በአምስቱ ስሜት ሕዋሳቶቻችን የምናያቸውና የምንመለከታቸው ነገሮች ቀርበው የምናያቸው አሽትተነው ቀምሰነው አይተነው ሲሆን ነው አይደል? ልክ እንደዛ ሁሉ የቅዱስ ያሬድ የዜማ መጽሐፍት አሉ። የቅዱስ ያሬድ የዜማ መጽሐፍት የሚባሉት እነዚህ እነዚህ ናቸው ብለህ አይደለም ለልጆች መንገር ያለብህ። ቤተክርስቲያን ወስደህ የዜማ መጽሐፍቱን ገልጠህ እንዲዳስሱት እንዲያሸቱት የቀለሙ አይነት ምን አይነት እንደሆነ፣ መቋሚያ የሚባል ነገር አለ አትላቸውም። መቋሚያውን ተደግፈውት ምን አይነት ስሜት እንደሚሰጥ፣ እንዴት አድርገው አባቶቻችን እንደሚይዙት፣ እንዴት እንደሚያመረግዱ ብታሳያቸው፣ ቅኔ ማህሌት ላይ ቆመው እንዴት ማድረግ እንዳለባቸው፣ ቅዳሴ የሚገባው አምስቱ ልዑካን የሚገቡት እንደዚህ ነው ብለህ ፊት ለፊት እዛ የቅዳሴ ሰዓት ላይ የቅዳሴውን ትርጉም ስታስተምራቸው፣ ቅዳሴ ማለት ይሄ ማለት ነው። በቅዳሴ ጊዜ መድኃኒታችን ኢየሱስ ክርስቶስ በአካል ቅዱስ ስጋውና ክቡር ደሙ እውነተኛ ቅዱስ ስጋውና ክቡር ደሙ የሚፈተትበት ነው። ይሄ ትልቁ የቤተክርስቲያን የጸሎት ጊዜ ነው። በሰማይና በምድር ያሉ መላእክት የሚገናኙበት ነው እያልክ እየተረጎምክ ነው የምታሳያቸው።
ለዚያ ደግሞ እውቀት ይፈልጋል፣ awareness ይፈልጋል። ስለዚህ ቤተሰብ ቀረብ ብሎ የቤተክርስቲያንን እውቀት ለማወቅ ሚናውን ማወቅ አለበት። ይሄንን ባለማድረጋችን ቤተክርስቲያን ትጠይቀናለች። ቤተክርስቲያን ትጠይቀናለች ማለት እኛ ባለማወቅ የዘጋነውን እውቀት ልጆቻችን እንዳያውቁ ማድረግ የለብንም። ክፍት ማድረግ አለብን። ማህበራዊ interaction ኣቸው ጥሩ እንዲሆን ማለት አለብን። ለነገዋ ደግሞ ቤተክርስቲያን በትምህርታቸው በጣም ጠንካራ የሆኑ፣ በሁለት መንገድ የተሳሉ፣ አገርንና ወገንን የሚጠቅሙ፣ ሞራል ያላቸው። አሁን እኮ የቤተክርስቲያን ትልቁ አገልግሎትና ስራ እኮ ሞራል ያላቸው ህፃናትን፣ ግብረገብ ያላቸው ህፃናትን፣ ነገ ሰው ሲወድቅ ማንሳት የሚችሉ፣ ሰው ሲቆስል ቁስሉን ማከም የሚችሉ፣ ሆስፒታል መገንባት የሚችሉ፣ ጽዋ ማህበራትን አቋቁመው ነዳያንን የሚያበሉ፣ የሚያጠጡ፣ ለተቸገረ የሚረዱ፣ ብዙ ብዙ አይነት ነገር ማድረግ የሚችሉ፣ መንገድ መስራት የሚችሉ፣ ሆስፒታል መስራት የሚችሉ፣ ብዙ ብዙ ነገር ማድረግ የሚችሉ ህፃናትን ነው ያንን ማድረግ የምንችለው ግን ጥንስሱ ካሁኑ በጣም ጥሩ ካልሆነ ነገ ሰው ሊያርዱ፣ ሰው ሊገሉ፣ መሳሪያ በእጃቸው ይዘው ብዙ ነገር ሊያደርጉ የሚችሉ ህፃናትን ልንፈጥር እንችላለን። ያ ደግሞ የወላጅነት ሚናን አለማወቅ ነው። እዚህ ላይ አንድ ነገር ልጨምር፣ አንድ ነገር ትዝ ስላለኝ ነው። ለምሳሌ ህፃናት ቤት ውስጥ በሚያሳልፉበት ጊዜ የምንሰጣቸው የመጫወቻ እቃዎች አሉ፣ የምንሰጣቸው ነገር አለ ቤት ውስጥ። ለምሳሌ ፊልም ከፍተህላቸው ስለ Iron Man እና ስለ Spider-Man movie ከፍተህ እያሳያቸው እነዚህ ሰዎች ቅድስት አርሴማን መሆን ይችላሉ እንዴ? ቅዱስ ጊዮርጊስን መሆን ይችላሉ? መሆን አይችሉም። Iron Man እንዴት ነው የሚዘለው? ከዚህ ፎቅ ወጥቶ እዛ እንዴት ነው መሆን የሚችለው የሚለውን መሞከር ነው ምኞታቸውና ሀሳባቸው። Shop ኦች ሲሄዱ፣ እቃ ለመግዛት ሲሄዱ የመጀመሪያ ምርጫቸው ምንድን ነው? ቅዱሳን ስዕላት ነው እንዴ? አይደለም። ያንን እቃ ለመግዛት ነው Iron Man የለበሰውን ልብስ ለብሰው እንደሱ መፈንጠዝ ነው የሚፈልጉት። ምክንያቱም ህፃናት awareness፣ የኛ ሚና፣ ለህፃናቱ የሰጠነው ሚና የኛ የኃላፊነታችን በትክክል ስላልተወጣ ነው። ብዙ አይነት የቅዱሳት movie ዎች አሉ። ብዙ አይነት የቅዱሳት ምስሎች አሉ። ምስሉን እንዲያሸቱት፣ ከምስሉ ጋር ቅርብ ግንኙነት ይኖሯቸው። ለምሳሌ ቤት ውስጥ ስንክሳር ምሽት ላይ ቤት አባት አባወራ ገብቶ እራት ከተበላ ሊሆን ይችላል፣ ወይም እራት ከመበላቱ በፊት ሊሆን ይችላል። ስንክሳር ገልጠህ የ365 ቀን የስንክሳር ጊዜ አለ አይደል? የአንዱን የዛን ዕለት የቅዱሱን አባት ስንክሳር ቢነበብላቸው የቅዱሱ በረከት ያድርባቸዋል፣ ጸጋው ያድርባቸዋል። ከዛ እንደገና ደግሞ ያ አባት በምን አይነት ሁኔታ ውስጥ እንዳሳለፈና ለሃይማኖቱ ምን አይነት ቀናኢነት እንደነበረው ይማራሉ ማለት ነው። አየህ፣ በውስጡ ይሄ ነው ብለን አሁን በዚህ ልንዘረዝረው የማንችል በጣም ብዙ በርካታ ትምህርቶች አሉ። ሃይማኖታዊ፣ ግብረገባዊ፣ ሞራላዊ የሆኑ ከታሪክ ውስጥ የሚያውቋቸው። ከዛ ባለፈ ደግሞ ህፃናት በታሪክ ይመሰጣሉ፣ በታሪክ እንትን ያደርጋሉ። ስለዚህ bedtime story ይሆናቸዋል ማለት ነው። እንቅልፍ ሲወስዳቸው፣ እንቅልፍ ሊወስዳቸው አይነት ሲሆን ሄደህ ስለና Iron Man እና እንትን እንደዚህ ሆኖ በዚያ ወጥቶ እያልክ አይደለም የምታደርግላቸው። የማታውቀው ዝም ብለህ fantasy የሆነ ነገር፣ እውነተኛ የሆነ የቅዱሳንን ታሪክ እንደዚህ ሆኖ በዚህ ሆኖ። በነገራችን ላይ እዚህ ላይ ጥንቃቄ መደረግ ያለበት የህፃናት አይምሮ በጣም sharp ስለሆነ ከዚህ ከመገደል፣ ከደም መፍሰስ፣ ከአሰቃቂ ነገሮች ከምትላቸው ነገሮች ራቅ ያሉ ታሪኮችን መንገሩ
እንደየእድሜያቸው እያደጉ በሚሄዱ ቁጥር አእምሯቸው መቀበል እስከሚችልባቸው
የሚችለውን አይነት ነገር የሚችለውን ነገር መውሰድ ለዛ ነገር፣ ምክንያቱም አእምሯቸው record የሚያደርገው ለነገ traumatize የሚሆን አይነት ስሜት ውስጥ እንዳይገቡ፣ ጭካኔን እንዳይማሩ፣ ከዛ ነገር ነፃ እንዲሆኑ ለስለስ ያሉ ጥሩ አይነት ስሜት የሚሰጣቸውን አይነት ነገሮች እንግዲህ እንደ አባት እንደ እናት መርጠን እነዛ ነገሮች ማንበብ በን አእምሯቸው ያን ነገር ሌሊቱን ሙሉ ያሰላስለው ተኝተው ጠዋት ሲነሱ ጥሩ የሆነ ስብዕና ይኖራቸዋል። እና ሰው ዝም ብለህ እንደዚህ መንገድ ላይ ሲሄድ ስታየው እዚህ ጭንቅላት ውስጥ የታመቀው ነገር ብዙ ነው። ያ ማለት በልጅነት ያሳለፈው ጊዜ ውጤት ነው እና ያን ነገር ማሰብ ያስፈልጋል ማለት ነው።
የሚገርምና እጅግ ጥሩ ማብራሪያ ነው በዚህ ጉዳይ ላይ የሰጡት። እንደሚታወቀው ሀገርም የምትገነባው ቤተሰብ ውስጥ ነው። ቤተክርስቲያንም ራሷን የምታሰፋውም ብዙ ሀኑጋም የምትደርሰው ቤተሰብ ውስጥ ነው እና እነዚህ ሁለት ነገሮች በጣም ወሳኝ ነገሮች ናቸው። አንድ ሀገር ውስጥ ስንኖር ሃይማኖትም ይዘን ሀገራዊ ስሜቱንም ይዘን ነው ማደግ ያለብን። እነዚህ ነገሮች ደግሞ ትልቁን አብዛኛውን ነገር የሚወጡት ቤተሰብ ላይ ነው እና ቤተሰብ ላይ የተሰበረ፣ ቤተሰብ ላይ የተበላሸ ነገር ላይ ያ ነገር ነው ሀገር ላይ መሪ ሊሆን ይችላል፣ የተለያዩ የሕክምና ተቋማት ባለሙያ ሊሆን ይችላል። በቃ እዛ የሚኖርበት አካባቢ ውስጥ ለሚደረገው ማህበራዊ ጉዳዮች ከቤተሰብ ውስጥ የተነሳ፣ ከቤተሰብ ውስጥ ያደጉ ነገሮች በአሉታዊ የሚሆን በአዎንታዊ ጎኑ የሚፈጥረው ተጽዕኖ አለ እና መልካም ነገር ሲሰራ በመልካምነቱ እንደሚሄደው ሁሉ መጥፎም ነገር ሲሰራ በመጥፎነቱ ስለሚያድግ እዚህ ጋር ደግሞ ሕፃናትና ታዳጊዎች ቤተሰቦቻቸው ለሚያደርጉት ነገር ወይም ለሚከታተሏቸው ክትትሎች በእነሱ ሕይወት ውስጥ ላለው ነገር ትልቅ አስተዋጽኦ ያደርጋሉ ብዬ አስባለሁ። ምክንያቱም ዘር ነው የሚዘራው እዛ ላይ። አንድ መሬት ላይ ስንዴ ስንዘራ ስንዴ ነው የምናጭደው፣ ገብስ ስንዘራ ገብስ ነው የምናጭደው። እዛ ጋር ደግሞ አረም ሆኖ ከተዘራ አረም ነው የሚታጨደው። ስለዚህ የህፃናቱም ህይወት ላይ የህፃናቱም ፍኖት መንገድ ላይ መልካም ነገሮችን ከሰራን፣ መልካም ነገሮችን invest ካደረግንባቸው መልካም ነገሮችን ነው ከነሱ የምናገኘው ማለት ነው። የማይሆኑ ነገሮችም መጥፎ ነገሮችም ካደረግንባቸው ከኛም ባለማወቅ በቸልተኝነት ደግሞ የምንሰራቸው ስህተቶች መጨረሻ ላይ የሚፈጥሩት ችግር ስላለ እነዚህ ነገሮች በዋናነት ወላጆች ልጆቻቸውን መከታተል አለባቸው የሚለው ትልቅ የዚህ ፕሮግራም ዓላማው ያ ነው። ክረምትን እንደ አንድ እንደ አብነት አነሳን እንጂ በበጋውም ጊዜ መሆን ያለበት ነገር ነው። ይህ ፕሮግራም የዚህም ዝግጅት ዓላማው ይህ ስለሆነ ወላጆች ይህን ትኩረት አድርገው መስራት አለባቸው ብለን እናስባለን። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ሳምንታዊ ፍኖተ ሕይወት የተሰኘው መርሃ ግብራችንን ነው። በተለያዩ አጋጣሚዎች ፕሮግራሞቻችንን መከታተል ላልቻላችሁ በ social media አማራጮቻችን ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ኢንስታግራም እንዲሁም ትዊተር ፕሮግራሞቻችንን መከታተል ትችላላችሁ። በዋናነት በዩቲዩብ አድራሻችን EOTC TV ብላችሁ በመግባት ፕሮግራሞቻችንን እንድትከታተሉ ከወዲሁ እንጋብዛለን። Subscribe ካላደረጋችሁ subscribe አድርጉ። እንዲሁም ገንቢ ሀሳቦቻችሁን በ comment ሳጥን መስጫው ላይ እንድታስቀምጡልን በአክብሮት እንጠይቃለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ አብራችሁን ስለሆናችሁ ከልብ እናመሰግናለን። የመጨረሻው ጥያቄያችን ምንድን ነው? ልጆቻቸውን በቤት ጥለው የሚሄዱ ወላጆች ልጆቻቸው አካላዊ፣ አእምሯዊና ግብረ ገባዊ እድገት ምን ያድርጉ የሚል ነው።
እንግዲህ ያው አሁን ካለው በተለይ ከተማ አካባቢ ለሚኖረው ማህበረሰብ፣ በከተማ በይሄ ስራ በመስራት የሚያሳልፈው ወላጅ ማለት ነው። ክረምት ወቅትም ሆነ አልሆነ ያው የመንግስት መስሪያ ቤቶችም ሆኑ የግል መስሪያ ቤቶች ስራ ስለሚሰሩ በዚያ ወቅት ልጆቻችን ለሰራተኛ ጥለን ነው የምንሄደው። ሰራተኛ ይኖራል ቤት፣ እነሱ ሞግዚቶች ይኖራሉ። በዛ ሁኔታ አንዳንድ ጊዜ ያውም የህፃናት ማሳደጊያ ልጆቻችን ልናስቀምጥ እንችላለን። ወላጆች ራቅ ብለው ሊሄዱ ይችላሉ። ብዙ አይነት መንገዶች አሉ። እንግዲህ ለዚህ ትልቁ መፍትሄ የሚሆነው ብዙ ጭንቀቶች አሉ በወላጅ መካከል። ልጆቻቸውን ጥለው በመሄዳቸው ይጨነቃሉ። ለሞግዚት በመስጠታቸው፣ ሰራተኛ ጋር ጥለው በመሄዳቸው ይጨነቃሉ። ምክንያቱም እንደነሱ ኃላፊነት ወስዶ ሞግዚቱን በስነስርዓት ላይ ልጆቻቸውን የባህሪ ሁኔታቸውን እንትን ላይልባቸው፣ ተጨማሪ የማይሆን አይነት ልምዶችን ሊለምድባቸው፣ ከባህሪ ሊያፈነግጥብኝ ይችላል የሚል ስጋት ይኖርባቸዋል። ስለዚህ በጣም ይጨናነቃሉ ወላጆች በዚህ ውስጥ። እና የጭንቀታቸው ሁኔታ የሚገርምህ ምን አይነት ሊሆን ይችላል መሰለህ? እኔም ብዙ ጊዜ ያው እንግዲህ በሙያዬ የቴራፒ አገልግሎት በምሰጥበት ተቋም ውስጥ እንዲህ አይነት ነገሮችን ያጋጥሙኛል። ይመጣሉ ወላጆች በእንዲህ አይነት ነገር ራሳቸውን ተጨንቀው ምን ማድረግ ባደርግ ይሻላል፣ እንዴት ነው ማድረግ የምችለው የሚሉ አይነት ነገሮች ይመጣሉ። እና የሚገርምህ ግን አንዳንዱ ከምን መጀመር አለበት፣ ግልጽ የሆነ በቃላት ደረጃ ማለት ነው፣ በጣም ግልጽ የሆነ ከልጆቻችን ጋር dialogue ያስፈልጋል፣ ንግግር ይፈልጋል። በቃ ያ ንግግር የሚጀምረው ለልጆቻችን ኃላፊነት መስጠትና ልጆቻችንን ማመን ስንጀምር ነው። በቃ ማመን መጀመር ማለት ነው። ማመን ማለት ለምሳሌ ስልክ ከሰጠኸው ስልኩ ውስጥ የማይሆን አይነት ነገሮችን ሊያይብኝ ይችላል ብለህ የምትጨነቅ ከሆነ አንደኛ ልጅህን እያመንከው አይደለም። ሁለተኛ ነገር ደግሞ ጭንቀት ትክክል ሊሆን ይችላል እኮ፣ ያን ነገር በማድረግ ጭንቀት ትክክል ሊሆን ይችላል፣ ግን በነገ ማንነቱ ላይ ልጁም ለአንተ ያለውን አመለካከት በተወሰነ መንገድ ሊቀንስ ይችላል። ስለዚህ ማመን አለብህ። ኃላፊነት መስጠት መቻል አንደኛው ነው። ሁለተኛ የወላጅነት ሚናህ ላይ፣ ኃላፊነት ላይ ያንተ ስልጣን ደግሞ አለ። ያንተ ስልጣን ገደብ ማስቀመጥ ሊሆን ይችላል። ማለት ይነጫነጭ፣ ያኩርፍ፣ ይውጣ፣ በዚሁን ጓደኞች እንደዚህ ነው ያላቸው፣ ጓደኞቼ ብዙ እንደዚህ ይጫወታሉ፣ ብዙ ስልክ ይይዛሉ፣ ብዙ movie ያያሉ፣ ብዙ ኳስ ይጫወታሉ ሊልህ ይችላል። ግን እኛ ቤት ያለው ሕግ እነሱ ቤት ካለው ሕግ የተለየ ነው የሚል ሕግህን ማስቀመጥ፣ ሕግህን እንግዲህ በህግ ነው የምንተዳደረው። ህግ ያስፈልጋል። Relaxed የሆነ flexible የሆነ ነገር ያስፈልጋል። Strict የሆነ በጣም ጥብቅ ያለ ነገርም ጥሩ አይደለም። ማለት ስሜታቸው እንዳይጎዳ፣ ሀሳባቸውን መግለጽ እንዳይችሉ። ከዛ ባለፈ ደግሞ እኛ ለልጆቻችን ጥብቅ የሆነ ነገር በማስቀመጣችን ምክንያት ለእኛ መግለጽ የሚፈልጉትን ስሜት ለሌላ ሰው ሄደው ሊገልጹ ይችላሉ። ሊያሙን ሁሉ ይችላሉ። ሌላ ቦታ ሄደው ከቤት ወጥተው እከሌ እንደዚህ ምናምን አይደለም የሚሉ፣ ማሚ እንደዚህ አድርጋኝ ምናምን ብለው ለጎረቤት ሄደው ሊያወሩ ይችላሉ። ስሜታቸው ስለሚታፈን ማለት ነው። ስለዚህ እዚህ ውስጥ በደንብ መጠንቀቅ ያለብን የስሜት emotional management ኣቸው ላይ ለምሳሌ ስሜትን መግለጽ መቻልን ማለማመድ፣ የተሰማቸውን ስሜት interpret እንዲያደርጉት እንዲተረጉሙት ማለማመድ። ማልቀስ ምን ማለት እንደሆነ የማያውቅ ሕፃን ሊኖር ይችላል። ከልጅነት ጀምረህ ማልቀስ ማለት ምን ማለት ነው የሚለውን ማስረዳት አለብህ። መሳቅ ምን ማለት እንደሆነ ማስረዳት አለብህ። መሳቅ ማለት እንደዚህ ነው እያልክ ነው የምታስረዳው ለልጅ። ሰው የሚጎዳው በዚህ ሁኔታ ውስጥ ሲሆን ነው ስትለው ያ ስሜት ካንተ ነው የሚጋባበት። አንተ ሰው ስታግዝ፣ ሰው ስትረዳ፣ የደከመን ስታግዝ፣ አሃ ሰው ማገዝ ማለት ይሄ ነው የሚል ነገር ይወስዳል ማለት ነው። ስለዚህ ይሄ እንደው እንደ አንድ ተጨማሪ ነገር እዚህ ውስጥ እንውሰደው በሚል ነው። ሌላው የልጆቻችንን ማመን አንዱ ጉዳይ ሆኖ ከዚያ ባለፈ ልጆቻችን እንዲሳሳቱ መፍቀድ ነው። እንዲሳሳቱ መፍቀድ አለብን። Perfect የሆነ ነገር የለም በምድር ላይ። ከዛ ባለፈ ደግሞ በሚያደርጉት እያንዳንዱ የህይወታቸው እንቅስቃሴ ውስጥ ሊሳሳቱ ከስህተታቸው ግን ሊማሩ ይገባል። ሳይሳሳቱ perfect የሆነ ለምሳሌ አንዳንድ ካደጉ በኋላ regret የሚያደርጉ ሰዎች እኔ አጋጥሞኛልም፣ በሙያዬም ብዙ ነገር ያጋጥመኛል። ብዙ ብዙ ነገር እሰማለሁ ያለው እና ለምሳሌ እኔ ቤት ውስጥ በጣም perfect ተደርጌ ነው የተቆጠርኩት። ስለዚህ የሆነች ነገር ስናገር ወላጅ ምንድን ነው የሚለው? እንዴ አንቺማ ምን ቀላል አይደል እንዴ ለአንቺ ምን ትሸከሚዋለሽ ትባላለሽ። ግን መሸከም ካልቻለችስ? ሁልጊዜ perfect ወይም ደግሞ በቃ ፍጹም ተደርጋ ነው የተሳለችው። እንድትሳሳት አልተፈቀደላትም። ቤት ውስጥ ስህተት እንዲገኝባት አልተፈቀደላትም። ግን እየተሳሳቱ ከስህተታቸው እንዲማሩ፣ ስህተት ስልህ ያው ትልልቅ ስህተቶች የምንላቸው ስህተቶች አሉ። እነዛ ነገር የኛ ኃላፊነት ነው። ልጆቻችንን ድንግልናቸውን ጠብቀው፣ ንጽህናቸውን ጠብቀው፣ ከእግዚአብሔር ቤት ሳይርቁ፣ በዛ ላይ ደግሞ እያንዳንዱ ነገር ተከታትለህ አንተን አታደርገውም አይደል እንዴ? ግን እንዴት አድርገው ራሳቸውን መጠበቅ እንዳለባቸው ነው መንገዱን የምታሳየው ማለት ነው። ይሄ አንደኛው ነው። ሌላ በጣም ትልቁ ነገር ሰራተኞቻችን ጋር ያለን ግንኙነት ነው። ከቤት ሰራተኞቻችን ጋር ያለን ግንኙነት እና ከሞግዚቶችም ጋር ሊሆን ይችላል። አንዳንድ ጊዜ በቤቱም ውስጥ የምናየው የቤት ሰራተኞቻችንን እንደ ቤተሰብ አንቆጥራቸውም። የቤት ሰራተኞቻችንን በማንጓጠጥ፣ በመሳደብ፣ ምግብ ለይቶ በመስጠት እንዲህ ያለ አይደል treat ባለማድረግ እንትን ልናደርግ፣ አንዳንድ ጊዜ ደግሞ በዛኛው ተቃራኒ ደግሞ እንደዚህ አይነት treatment ኦች ደግሞ ጥሩ ሲሆኑ ደግሞ በዛኛው በኩል ደግሞ treatment ኡ በጣም ይበዛባቸውና የሆነ የምናውቀው አይነት ነገር አለ አይደል? ደሞዝ ጨምሩልኝ፣ ከዚህ ቤት መውጣት እፈልጋለሁ ምናምን የሚሉ ነገሮች ነው። Balance ይፈልጋል ሁሉም ነገር። ከልጆቻችን ጋር ባለ ግንኙነት ግን የቤት ሰራተኞቻችንን train ማድረግ አለብን። የቤት ሰራተኞቻችንን train ማድረግ አለብን ማለት እንዴት ነው የምልህ፣ መምከር መቻል፣ ማሳየት መቻል። ልጆቻችን ረጅሙን ጊዜ ቤት ውስጥ ሲውሉ የ game ሰዓታቸው ምን ሰዓት እንደሆነ፣ የፊልም የሚያዩበት ሰዓት ስንት ሰዓት እንደሆነ፣ ምግብ የሚበሉበት ሰዓት ስንት ሰዓት እንደሆነ የተለየ ነገር እንዳያደርጉ ጥረት ማድረግ ያስፈልጋል። እና ይሄም በማድረግ ውስጥ ምናልባት ደግሞ ለልጆቻችን የነገ ማንነት ጥሩ ነገር መስራት እንችላለን። ጥሩ የተገነባው ነገር ቤት ውስጥ የተሰራው ነገር ጥሩ ከሆነ በእርግጠኝነት ውጤቱ የተሻለ ነው የሚሆነው ቤት ውስጥ። ለዛ ግን ትልልቅ factor ኦቹ በቤት ሰራተኛ፣ በቤት ውስጥ የሚፈጠሩ ነገሮች አላግባብ የሆኑ፣ ለምሳሌ አንዳንድ ጊዜ የረጅም ሰዓት የቤት ሰራተኞች ቁጭ ብለው ፊልም ያያሉ። አሁን በተለመደ ሁኔታ ያው በቃ አባወራ እስኪመጣ እማወራ እስክትመጣ ድረስ ሰዓቷ ይታወቃል። ረጅም ጊዜ ፊልም በማየት ህፃናቱ በዛ ሰዓት ለነሱ አይምሮ የማይመጥን ፊልሞችን በማየት ረጅም ጊዜ ያሳልፋሉ። ገባ? ይሄን awareness መስጠት፣ ኃላፊነት መስጠት፣ መቆጣትም ካለብህ መቆጣት፣ ወይ ደግሞ በ password መዝጋትም ካለብህ እንትንህን ቲቪህን ወይ ደግሞ እንትንህን መዝጋት፣ control ማድረግ መቻል፣ ገደብ ማስቀመጥ መቻል አስፈላጊ ነው። ያን ካላደረግ አንተ በማታውቀው environment፣ አንተ በሌለህበት ሁኔታ ውስጥ ልጆችህ ተበላሽተው ግን አታውቀውም እኮ አይደል? መች እንደሚበላሽ አታውቅም፣ በምን ሁኔታ እንደሚበላሽ አታውቅም። ግን ኃላፊነት ትሰጠዋለህ፣ እምነትን ትጥልበታለህ። ስልክ ስትሰጠው አምናው በቃ 2 ሰዓት ተጠቀም ፈቅጄልሃለሁ፣ የኔ ልጅ ምንም አታረግም ትለዋለህ። በቃ ያምንሃል። በቃ አይ እኔ ይልሃል። አንዳንድ ጊዜ አስተውለህ ከሆነ እንደው እንደ ትልቅ ታሪክ ላንሳልህና የቅርብ ወዳጄ ነውና ዩኒቨርሲቲ ገብቶ ጓደኞቹ በሱስ በተለየ ሁኔታ ሲያዙ የሆነ ነገር ሲያደርጉ እሱ ከእንደዚህ አይነት እዛው መሀል ሆኖ ግን ምንም አይነት ነገር አያደርግም ነበረ። ለምንድን ነው ያንን የማታደርገው ተብሎ ሲጠየቅ የእናቴ መንፈስ ይከለክለኛል ይል ነበረ። የእናቴ መንፈስ ይከለክለኛል። እናቱ የለችም፣ በአካል የለችም። ግን ዩኒቨርሲቲ ድረስ የእናቱ ተግሳጽ የእናቱ ምክርና ሕግ ግን አይምሮ ውስጥ አለ። አየህ፣ ስለዚህ አንተም ሳትኖር አንተ ሳትኖር በቃ በሌለህበት ሁኔታ ውስጥ አባትህ እንዳለ እናትህ እንዳለች አድርገህ ነው ማሳደግ ያለብህ። የትም ዓለም ቢሄዱ ከእናታቸው ሕግ ከአባታቸው ሞራል ስብዕና እንዳይወጡ አድርገህ ነው ማሳደግ። ያ የምታደርገው ግን ስታምናቸው፣ ስታፈቅራቸው፣ ነፃነት ስትሰጣቸው ነው። አጥብቀህ እንትን አይሆንም። በቃ ነፃነት ሰጥተህ በነፃነት ውስጥ ግን ሕግና ስርዓትን ታስተምራቸዋለህ ማለት ነው። ያ ሲሆን የተሻለ ውጤት ማምጣት ይቻላል ማለት ነው።
ትክክል። ያው አሁን ከዚህ በመጨረሻ ላይም ካነሳው ሀሳብ አንጻር ያው ሕገ ልቡና ብለን ቀደም ሲል ከነበሩት ሕግጋት ውስጥ አንዱ ሕገ ልቡና ነውና በዚህ ውስጥም ሰዎች በልባቸው የሚያምኑትና በልባቸው የሚገዙበት ነገር እንዳለ ማሳያ ነው። ከዚህ ጋርም በተያያዘ ያው ወላጆች ከልጆቻቸው ጋር በሚኖራቸው ግንኙነት ውስጥ ያንን መንፈስ እነሱ ውስጥ የማስረጽና የማያልፉት ነገርና የማያልፉት መስመር እንዳለ እንዲረዱ፣ ይሄም ከፍቅር የመነጨና በፍቅር ውስጥ ጊዜ በጊዜ የሚያድጉ ነገሮች ናቸው። በአንድ የሚመጡ ሳይሆን በጊዜ ሂደት ውስጥ አንድ ተክል ውሃ እየጠጣ ማዳበሪያ ሲያስፈልገው ማዳበሪያ እየተሰጠው የፀሐይ ብርሃን ማግኘት ሲኖርበት የፀሐይ ብርሃን እያገኘ እንደሚያድገው ሁሉ ልጆችም በዚህ ልክ በክትትል ውስጥ ሆኖ ግን በተረጋጋ መንፈስ ውስጥ ሆኖ እንዲህ አይነት ነገሮችን እነሱ ውስጥ ስናሰርጽና እነሱ ውስጥ እንዲያድግ በምናደርግባቸው እውነት ውስጥ አሁን እንዳልከው እንዲህ አይነት ቤተሰቡ እንኳን ሳያየው ያ መንፈስ ይከተለኛል በሚል እሳቤ ውስጥ ተቃኝቶ ያደገ ልጅ እንዲህ አይነት ነገር ይኖራልና ግድ ዱላም ላያስፈልገው ይችላል። ማስፈራሪያዎች፣ እነዚህ እነዚህ ነገሮች ላያስፈልጋቸው ስለማይችል በእንደዚህ አይነት መንገድም ልጆቻችንን ማሳደግ እንችላለን የሚል ሀሳብ ነው ትልቁ ነገር። ሌላው በዋናነት ልጆች ከወላጆቻቸው ጋር ያላቸው ግንኙነትና ክትትሉ እንዳለ ሆኖ ቅድም እንዳልነው ስንክሳር ምግብ ከተበላ በኋላ ስብሐት ማለቱ በጸሎት መጀመሩ እንዳለ ሆኖ ልጆች ከእግዚአብሔር ጋር ያላቸው ግንኙነት ጠንካራ እንዲሆን ማድረግ ትልቅ ወሳኝ ነው ብዬ አምናለሁ። ለምን ችግሮቹ ሲገቡ ነገሮች በጸሎት መፈታት እንደሚችል እያመኑ በዛ ውስጥም እያደረጉት ማደግ አለባቸው። ለምን ትልቅም ሆን ትንሽ በእግዚአብሔር ዘንድ እኩል ስለሆነ እግዚአብሔርም እኛን የሚሰማን የሚያደምጠን በዛ ልክም ስለሆነ እኛ በቅን ልቦናችን እግዚአብሔርን ከጠራ ነው በዚያ ልክ ከእሱ ጋር መገናኘት የምንችልባቸው ነገሮች በጣም ቀላል ስለሆኑ ምንም የሚከብድ ነገር ስለሌለ ልጆቻችን ከእግዚአብሔር ጋር ያላቸው ግንኙነት ጥብቅ እንዲሆን ማድረግ። ስለዚህ እነዚህ ነገሮችን ማሳደግ ከቻልን አንደኛ ፈሪሃ እግዚአብሔር እንዲኖራቸው ማድረግ እንችላለን። ስለዚህ ፈሪሃ እግዚአብሔር እንዲኖራቸው ማድረግ ከቻልን ለእኛም ክትትል አያስፈልጋቸውም ማለት ነው። እግዚአብሔር ያየኛል። እግዚአብሔርን ስናውቀው እግዚአብሔር በሁሉም ቦታ እንዳለ እንረዳለን። እነዚህ ነገሮች መረዳት ከቻለን ደግሞ ከመጥፎ ነገሮች ራሳችንን እንቆጥባለን ማለት ነው። ሕሊናችን ይገዛናል። በልባችን የምናደርጋቸው ነገሮች በሀሳብም በተግባርም የምናደርጋቸው ነገሮች እንድንቆጠብ ያደርገናል። ከእግዚአብሔር ጋር ያለን ግንኙነት ጠንካራ ስለሚሆን አብዛኛው ነገር ወላጅ እዚህ ጋር ቢሰራ፣ ሌሎች ቅድም ያነሳናቸው ሀሳቦች አሉ። ቤተክርስቲያን የመሄድ፣ የአብነት ትምህርቶችን የማስተማር፣ ቅዳሴ እንዲያስቀድሱ፣ ማህሌቱን፣ እኚህ ነገሮች ደግሞ ከዛ ጋር አብረው የሚመጡ ነገሮች ስለሆኑ ቤተክርስቲያን ደግሞ በሁሉም ዘንድ አለች። እናሸታታለን፣ እንቀምሳታለን፣ እንዳስሳታለን። አብዛኛው የስሜት ሕዋሶቻችን የሚያደርጉትን ነገሮች ቤተክርስቲያን ጋር ሄደን ማግኘት ስለምንችል እዚህ ውስጥ እንዲህ አይነት ሱታፌ ውስጥ ስናሳትፋቸው በሁሉም ዘንድ ብቁ የሆኑ ልጆች ማሳደግ ማፍራት እንችላለን። በቤተክርስቲያን ውስጥ ያደጉ ዲያቆን ዶክተር ሲሆን፣ ቄስ ሆኖ ኢንጂነር ሲሆን፣ ቄስ ሆኖ የሀገር መሪ ሲሆን በሁሉም ዘንድ ብቁ ስለሚሆን ለሚያደርጋቸው ነገሮች ለፈሪሃ እግዚአብሔሩ በሀቅ ከማገልገል አንጻር ጥሩ ነገር ይሄ ቅድም እንዳልነው ይሄ ሙስናው፣ መዝረፉ፣ በውሸት መመስከሩ፣ በሁሉም ነገር እንዲህ አይነት ነገሮችን እንደ ሀገርም ጥቅሙ የሰፋ ስለሆነ በዚህ መልክ ልጆቻችንን ብናሳድጋቸው ተጠቃሚ እንሆናለን። የዝግጅት ክፍላችንም ይህን ያምናል። ዋናውም ትልቁ ዓላማ ይሄ ስለሆነ የዚህ መርሃ ግብር ወላጆች ይህን የምትመለከቱ ይህን ፕሮግራም በደንብ በማየት ተግባራዊ ብታደርጉት ውጤታማ ትሆናላችሁ ብለን እናምናለን እና ለዛሬ ያለን ፕሮግራም ይህን ይመስላል። ዲያቆን ተስፋ ውድ ጊዜህን ሰውተህ ካለህ ሙያ ካለህ ልምድ ደግሞ ይህን እውቀትን ስላካፈልከን ከልብ እናመሰግናለን። መልካም ጊዜ። የተከበራችሁ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው በሁለት ክፍል ሕፃናትና ታዳጊዎች የክረምት ጊዜያቸውን እንዴት ማሳለፍ አለባቸው፣ የወላጆችስ ክትትል ምን ይመስላል በሚል በሁለት ክፍል ይዘንላችሁ የቀረብነው ፕሮግራም ይህን ይመስላል። ፕሮግራሞቻችን ላይ ያላችሁን አስተያየት በዩቲዩብ የ comment ሳጥን መስጫ እንዲሁም ፌስቡክ ላይ እንዲሁም በስልክ ልታደርሱን ትችላላችሁ። ለዛሬ የነበረን ፕሮግራም ይህን ይመስላል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብራት ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ።